አንድ ሰው ከውድቀት ሊነሳ የሚችለው ራሱን በማግኘት ነው እንጂ ብር በማግኘት አይደለም። የወደቀን ሰው ብር ሰጥተሽው አታቆሚውም። ስራ አግኝቶ አይነሳም። የወደቀ ሰው፣ በውስጡ የወደቀ ሰው በኪሱ አይነሳም። ሰው መውደቅም መቀመጥም የሚችለው በውስጡ ባለው ማንነቱ ነውና ይቻላል። ይኸውልሽ፣ አንዳንድ ሰዎች ተስፋ መቁረጥን የኃጢአተኝነት መገለጫ ያደርጉታል። በጣም ቅዱስ የሚባሉ
አንድ ነገር ላጫውታችሁማ። ሁሌ ሳዝን በምን እንደምጽናና ታውቃላችሁ? ይህም ያልፋል እያልኩኝ። I know ቀላል ይመስላል። ነገር ግን አይምሯችን በየጊዜው እየደጋገምን ካልነገርነው ያ ነገር እንደሚያልፍ፣ ልክ የሆነ ባዘንን ሰዓት ቋሚ መስልንና መጥፎ ውሳኔ እንወስናለን። ሰው ብናጣ ይሻላል፣ ገንዘብ ቢጠፋ ይሻላል እምነታችን ከሚጠፋ። እምነታችን የጠፋ ቀን መሞት ነው የምንፈልገው፣ መኖር ሁሉ አንፈልግም። እና መጠንቀቅ አለብን። የማያልፍ ምንም ነገር የለም። ሀዘን ያልፋል፣ ደስታም እንደዛ ያልፋል። ሁል ጊዜ ካፈቀርነው ሰው ጋር አንኖርም። አንድ ቀን መጠላላት ይመጣል። አንድ ቀን የወደድነው ሰው ልናጣው እንችላለን በሞት። ምንም ነገር ገንዘብ ያልቃል፣ ይጠፋል፣ ይዘረፋል። ምንም ነገር እዚች ምድር ላይ ቋሚ አይደለም። ስለዚህ ባለን ሰዓት መልካሞች እንሁን ለሰዎች። ሁል ጊዜ መውረድ እንዳለ እያስብን በጥንቃቄ እንሂድ። በሌለን ሰዓትና ባዘንን ሰዓት ደግሞ ያልፋል እያልን እንጽናና።